ከዚህ በፊት በአንድ variable በመጠቀም እና ሁለት variable ኦችን በመጠቀም group የሆኑና group ያልሆኑ የተለያዩ ግራፎችን አይተናል። እያንዳንዱ ያየናቸው ግራፎች በተናጠል ነው ያቀረብናቸው። አሁን ደግሞ የተለያየ ግራፎች አንድ ላይ combined ሆነው አንድ ላይ plot እንዴት እንደምናደርጋቸው እናያለን። እንደ content የምናየው እንደተለመደው general concept ኡን ለማየት overview እናይና ከአንድ variable ungroup ውስጥ አንድ ግራፍ እናያለን። Combined የሆኑ ሁለት ግራፎችን የምናቀርብበት ማለት ከሁለት variable ኦች ደግሞ ከሰራናቸው ውስጥ ungrouped ከሆኑትም grouped ከሆኑትም የተወሰኑትን መርጠን እናያለን። መጨረሻ ላይ ማጠቃለያ እናደርግና እናበቃለን። እዚህኛው ቪዲዮ ላይ እንደ ምዕራፍ አንድ የምናየው overview እና በአንድ variable ungrouped combined ሆኖ የሚሰራውን ግራፍ ይሆናል። እንደ መግቢያ የምናየው ምንድን ነው? ከዚህ በፊት አንድ geom ብቻ ተጠቅመን አንድ type of graph ስለናል። አሁን ደግሞ ከአንድ በላይ geom type ኦች add በማድረግ layer ማለት ነው። የነበረው geom ላይ ሌላ geom add በማድረግ እንዴት አድርገን የተለያዩ ግራፎችን combine እንደምናደርግ እናያለን። ለምንድን ነው ሲጀመር ግራፎችን combine የምናደርጋቸው? የተለያየ ግራፍ የተለያየ advantage አለው እንደምታውቁት። ይህንን advantage visual effect ኡን more informative በሆነ ሁኔታ ለማቅረብ ነው። ስለዚህ ሁለት አይነት ግራፎች ሀሳባችሁን ግልጽ የሚያደርግላችሁ ከሆነ እነዚህን ሁለት ግራፎች combine አድርጋችሁ እንደ አንድ ግራፍ በማቅረብ የሁለቱንም ግራፎች advantage መጠቀም ትችላላችሁ ማለት ነው። ከአንድ variable ungrouped combine አድርገን የምናየው histogram ን እና frequency polygon ን ይሆናል። የእነዚህን ሁለት ግራፎች geometric object ኣቸውን አንድ ላይ በማድረግ በመደመር ሁለቱንም የግራፍ አይነቶች በአንድ combine አድርገን ማሳየት በዚህ መልክ እንችላለን። ስለዚህ አሁን እንድትረዱ የምፈልገው ምንድን ነው፣ just እንዴት አድርገን combine እንደምናደርጋቸው ብቻ። እንደተለመደው አዲስ script እንክፈትና የ script ኣችንን ስም combined ማለት የ script file ኣችንን heading ደግሞ combined graphs ብለን heading እንስጠው። ይሄ ማለት በኋላ print ሆኖ ሲወጣ የ file name ይዞ ስለማይወጣ እንደ ርዕስ የሚያገለግለን። ከዚህ በፊት ከሰራነው x ungroup ውስጥ የ data type እና aesthetic እና assignment ኡን copy እናርግና paste። እዚህ ጋር one variable ungrouped ከሆነው ውስጥ የምንፈልገው አንደኛ load ማለት ነው ፓኬጃችን፣ ሁለተኛ data ችን load ማለት፣ ሌላውን step ኦች ስለምናውቃቸው እናልፋቸዋለን። ተጨማሪ ምንድን ነው የምናደርገው? የምንፈልገው histogram እና frequency polygon ን combine አድርገን ማቅረብ። ስለዚህ አንደኛ histogram ን frequency polygon እንልና geom frequency polygon ን add እናደርገዋለን። Geom frequency polygon ን add እናደርጋለን። ስለዚህ ያደረግነው ምንድን load አደረግን። ሁለተኛው step ላይ data ችንን load አደረግን። Plot the graph ላይ የመጀመሪያ graph type histogram እና frequency polygon for one variable ungrouped እሱን የመረጥነው። Aesthetic ኡ የ diamond እሱን ተጠቅመናል። እዛ ላይ ሁለት geometric object ኦችን add አድርገናል። ይህንን run ስንለው የሚከተለውን ግራፍ ይሰጠናል። ስለዚህ ይህ ግራፍ የ one variable x ungrouped histogram እና frequency polygon combined ሆነው ያየንበት ነው። ስለዚህ ሁለተኛው ላይ የሁለት variable x y combined የሚሆኑ የተለያዩ ግራፎችን እናያለን።
እንደምንጠቀም step 1 እና step 2ን ለሁሉም ተመሳሳይ እናድርግና step 3 ላይ በ variable በምንጠቀመው ነገርና ungrouped group እያልን እንለያየዋለን። ስለዚህ የመጀመሪያው one variable x ungrouped ይሆናል። ሁለተኛ two variable ይሆንና በስሩ የተለያዩ በሚቀጥለው ቪዲዮ ላይ እናያለን። Thank you for subscribing. Thank you.